ኢየሱስም በሰማርያ ሊያልፍ ግድ ሆነበት በሚለው ሀሳብ ላይ ኢየሱስ ክርስቶስ ወደ ሰማርያ ባደረገው ጉዞ ላይ ሀሳቦችን እያነሳን ነው ያለነው። ኢየሱስ በሰማርያ ሲያልፍ ያለፈበትን ሰዓት ደግሞ ዮሐንስ የተጠቀመበት መንገድ ምን አይነት መንገድ ነው? በእርግጥ ብዙዎች በዚህ ክፍል ላይ የተለያዩ ሀሳቦችን ይሰጣሉ። ነገር ግን የዮሐንስ ሰዓት አቆጣጠርና የሌሎቹ ወንጌላት ሰዓት አቆጣጠር ልዩነታቸው ምንድን ነው የሚለውን መሰረታዊ ስለሆነ ማየት ይኖርብናል ማለት ነው። ምክንያቱም መጽሐፍ ቅዱሳችን ላይ ከአራቱም ወንጌላት ለየት ባለ መንገድ ዮሐንስ የሰዓት አቆጣጠርን ተጠቅሞ እንመለከታለን። ሌሎቹ ሶስቱ ወንጌላት የሰዓት አቆጣጠርን በተመለከተ የሚጠቀሙት የሰዓት አቆጣጠር የአይሁድ የሰዓት አቆጣጠር ነው። የአይሁድ የሰዓት አቆጣጠር ማለት ምን አይነት የሰዓት አቆጣጠር ነው የሚለውን ከማየታችን በፊት የአይሁድ የቀን አቆጣጠር ራሱ ምን አይነት የቀን አቆጣጠር ነው ብለን መመልከት ይኖርብናል። መጀመሪያ አይሁዶች ቀናቸውን ሲቆጥሩ እንደ እኛ እንደ ኢትዮጵያውያን አይደለም የሚጀምሩት። የኢትዮጵያውያን የቀን አቆጣጠር ቀንም ሆነ ማታም ሆነ አንድ ቀን ነው የኢትዮጵያውያን የቀን አቆጣጠር። የአይሁድ የቀን አቆጣጠር ግን የሚጀምረው ከማታ ነው። ማታም ሆነ ቀንም ሆነ አንድ ቀን ተብሎ ነው የሚጀመረው። በዘፍጥረት መጽሐፍ ምዕራፍ 1 ላይ እንደምንመለከተው ዘፍጥረት መጽሐፍ ምዕራፍ 1 ላይ ማታም ሆነ ቀንም ሆነ አንድ ቀን፣ ማታም ሆነ ቀንም ሆነ ሁለት ቀን፣ ማታም ሆነ ቀንም ሆነ ሶስት ቀን እያለ ነው ቀኑን የሚቆጥረው የዘፍጥረት መጽሐፍ ላይ ይሄ ነው የአይሁድ የቀን አቆጣጠር የሚባለው፣ በዚህ አቆጣጠር ውስጥ ያለ ነው። እንደ እኛ እንደ ኢትዮጵያውያን ቀንም ሆነ ማታም ሆነ ተብሎ አንድ ቀን የሚል አቆጣጠር የላቸውም አይሁዶች ማለት ነው። ይሄ በጣም ጠቃሚ ነው። ይህንን ማወቅ ቀኖችንም በምንቆጥርበት ጊዜ እንድንገነዘበው ያስፈልገናል። ለምሳሌ በአይሁድ ሌላኛው ቀን ገባ የሚባለው ልክ አመሻሽ 12 ሰዓት ከሆነ ጀምሮ፣ ለምሳሌ ዛሬ ሰኞ ቢሆን 12 ሰዓት ሲሆን ማክሰኞ ገብቷል ማለት ነው። 12 ሰዓት አመሻሽ በሚሆንበት ጊዜ ማክሰኞ ገብቷል ይባላል። ከዛን ሌሊቱ ያልፍና ጠዋቱም ማክሰኞ ይሆናል። ልክ 12 ሰዓቱ ሲያልቅ 12 ሰዓት አመሻሽ ላይ ረቡዕ ይገባል ማለት ነው። እንደዛ ነው የአይሁድ የቀን አቆጣጠር። የኛ የኢትዮጵያውያን የቀን አቆጣጠር ግን የሚጀምረው ማለዳ 12 ሰዓት ይጀምርና ማለዳ 12 ሰዓት ላይ ያልቃል። የአይሁድ አመሻሽ 12 ሰዓት ይጀምርና አመሻሽ 12 ሰዓት ያልቃል። ይሄ ነው ንጽጽሩ በቀላሉ። ከዛ ውጪ ግን አይሁዶች የሚጠቀሙት የሰዓት አቆጣጠር ከኛ ከኢትዮጵያውያን የሰዓት አቆጣጠር ጋር ተመሳሳይ ነው። ተመሳሳይ አይነት የሰዓት አቆጣጠር ነው የምንጠቀመው። ቀናችን ግን የነሱ በማታ ሲጀምር የኛ ቀን ተብሎ ይጀምራል ማለት ነው። ቀንና ማታ ሲሆን የነሱ ማታና ቀን ይሆናል። ከዛ ውጪ ያለው ግን የሰዓት አቆጣጠር ተመሳሳይ አይነት የሰዓት አቆጣጠር አለን ማለት ነው። ሌላኛው ዮሐንስ ብቻ የተጠቀመው የሰዓት አቆጣጠር አለ። አሁን የአይሁድን የቀን አቆጣጠር ተመልክተናል። ዮሐንስ ጋር ስንመጣ ግን የዮሐንስ የሰዓት አቆጣጠር የተጠቀመበት የሰዓት አቆጣጠር አለ። ይህም የተጠቀመበት የሰዓት አቆጣጠር የሮማውያን የሰዓት አቆጣጠር ነው። የሮማውያን የሰዓት አቆጣጠር ማለት ለሁላችንም ግልጽ በሚሆን መልኩ ስልኮቻችን ላይ ያሉት ሰዓቶች የሚቆጥሩት ማለት ነው። ስልካችን ላይ አውቶማቲክ ላይ በሚሆንበት ጊዜ የሚቆጥረው የሰዓት አቆጣጠር ከኛ ከኢትዮጵያውያን የሰዓት አቆጣጠር ልዩነት ያለው፣ የ6 ሰዓት ልዩነት ያለው የሰዓት አቆጣጠር ያ አቆጣጠር ነው የሮማውያን የሰዓት አቆጣጠር የሚባለው። ዮሐንስም ወንጌሉን በሚጽፍበት ጊዜ የሚጠቀማቸው የሰዓት አቆጣጠሮች እነዚህን ናቸው። እስከ መጨረሻው እንመለከታለን። ከ1 ጀምረን እስከ 19 ድረስ ባሉት አካባቢዎች ላይ የተጠቀማቸውን የሰዓት አቆጣጠሮችን አንድ በአንድ የምንመለከታቸው ነው የሚሆነው እና እንደዚህ አይነት የሰዓት አቆጣጠር መጠቀሙ በኋላ 19 ላይ ስንደርስ ግራ እንዳይገባን ይረዱናል ማለት ነው። 19 ላይ ኢየሱስ ጲላጦስ ጋር እያለ 6 ሰዓት ሆኗል ይላል። ማርቆስ ወንጌል ላይ ደግሞ ኢየሱስ የተሰቀለው 3 ሰዓት ነው ይላል። ስለዚህ ሁለቱም የተለያዩ የሰዓት የአይሁድ የሰዓት አቆጣጠርና የሮማውያን የሰዓት አቆጣጠር እንዳለ እንድንገነዘብ በዚህ ክፍል ላይ የምንመለከተው ዮሐንስ ወንጌል ምዕራፍ 4 ላይ ኢየሱስ ክርስቶስ በሰማርያ ሲያልፍ የተጠቀሰው ሰዓት አለ። ሴቲቷ ውሃ ልትቀዳ በምትመጣበት ጊዜ የመጣችበት ሰዓት እና ያ ሰዓት ስንት ሰዓት ነው ይለናል? 6 ሰዓት ነው ይለናል። ስለዚህ 6 ሰዓት ነው ማለት እኛ ስናስበው ጠራራ ፀሐይ፣ እኩለ ቀን በጠራራ ፀሐይ እየመጣች ነው ውሃ ልትቀዳ ልንል ነው። ወይንም ደግሞ አንዳንዶች ብለውታል። ይህንን ሰዓት አቆጣጠር ወስደው እኩለ ቀን በጠራራ ፀሐይ ይችኛዋ ሴት ውሃ ልትቀዳ መጣች ተብሏል ማለት ነው። ብዙ ጊዜ መጽሐፉ ግን አይልም። በእኩለ ቀን በጠራራ ፀሐይ በምሳ ሰዓት እቺ ሴት ውሃ ልትቀዳ መጣች የሚል አልተጻፈም። ስለዚህ ሰዓቱ ሌላ ነገር አለው። ዮሐንስ የተጠቀመበት የሰዓት አቆጣጠር ሌላ ነገር ነው። መቼም በአይሁድ ባህል በሳምራውያንም ባህል ሴቶች ውሃ ሊቀዱ በሚሄዱበት ጊዜ በእኩለ ቀን ወይም በጠራራ ፀሐይ አይወጡም። ይሄ ያለ ባህል ነው። በጠራራ ፀሐይ ወይም በእኩለ ቀን ውሃ አይቀዳም። ውሃ የሚቀዳው ጠዋትና ከሰዓት አመሻሽ አካባቢ ነው ውሃ የሚቀዳው። ስለዚህ ይህንን መያዝ አለብን። ይሄ የአይሁድ ባህል። ስለዚህ በአይሁድም ባህል በሳምራውያንም ባህል ሴቶች ውሃ ሲቀዱ የሚቀዱት ጠዋትና አመሻሽ አካባቢ ከሰዓት በዚህ ሰዓት ነው ውሃ የሚቀዳው። እኩለ ቀን ላይ ውሃ አይቀዳም። አይ እቺ ሴት ሰዎችን ተደብቃ በጣም ኃጢአተኛ በጣም በደለኛ ስለሆነች ሰዎች ስለሚጸየፏት፣ ሰዎች ስለሚገፏት ሰዎችን ተደብቃ ነው የምትሄደው። ለዛ ተደብቃ ስትሄድ ኢየሱስ አገኛት የሚል የለም። ይቺ ሴት ማንንም አልተደበቀችም። እንዴት ነው ብትደበቅ አምስት ባል አግብታ ስድስተኛ የምታስቀምጠው? ሴትዮዋ ደፋር ናት በጣም። አምስት አግብታ ስድስተኛ አስቀምጣለች። ያንንም ደግሞ የሚያውቁ ብዙም እንዳልሆኑ እንመለከታለን። ጥቂት ሰዎች ነው የሚያውቋት ማለት ነው። እንደዚህ ወይም ማንም ላያውቅም ሁላ ይችላል። ሚስጥር ነው። ኢየሱስ ነው ጉዷን የነገራት። ያደረግኩትን ሁሉ የነገረኝን ያለችበት ምክንያትም ይሄ ነው እንጂ ሌላ ሰው የምትደበቅበት የምትገለልበት የሳምራውያን ማህበረሰብ ቢያገሏት ኖሮ ሄዳ አትነግራቸውም። ኢየሱስን ጉዴን የነገረኝን አገኘው እያለች አትነግራቸውም። ብትነግራቸውም ደግሞ ሰዎቹ ምንድን ነው ምን ሆና ነው ሚላት እንጂ እንደዚህ እሷን አግልሏት ተጸይፏት ቢሆን ኖሮ ይህን የምስራችም ሰዎቹ የመስማት ነገራቸው ጥቂት ይሆናል ማለት ነው። እና ከዚህ አንጻር እንመለከተዋለን። ይቺ ሴት ሰው ተደብቃ ነው ሰው ተደብቃ ነው የሚል የለም፣ አልተጻፈም። አይ ሰው ደቀ መዛሙርቶቹ ምግብ ሊገዙ ሲሄዱ ምሳ ሰዓት ላይ ነው ምሳ ሰዓት ነው የሚልም የለም። ምግብ ሊገዙ የሄዱት ምሳ ሰዓት ነው የሚል የለም። የተጻፈው አንድ ነገር ነው። እሱም 6 ሰዓት የሚል ነገር ተጽፎ እንመለከታለን። ይሄ 6 ሰዓት የሚለው ነገር እንዴት ነው የሚፈታው? የዮሐንስ ወንጌል ምዕራፍ 1 ቁጥር 40 ላይ ዮሐንስ ለመጥምቁ ዮሐንስ ለሁለቱ ደቀ መዛሙርቱ ኢየሱስ ክርስቶስን የእግዚአብሔር በግ ብሎ ከጠቆመ በኋላ ደቀ መዛሙርቱም ኢየሱስን ተከትለው ረቢ ወዴት ነው መኖሪያ በሚሉት ጊዜ መጥታችሁ እዩ ካላቸው በኋላ ወደ ኢየሱስ መጥተው ከኢየሱስ ጋር ዋሉ። ስለዚህ የዋሉበት ጊዜ 10 ሰዓት ያህል ነበረ ይላል። 10 ሰዓት ያህል ነበረ። ስለዚህ 10 ሰዓት ያህል ከነበረ ዋሉ ከሚለው ቃል ጋር አብሮ የሚሄድ ነገር አይደለም። 10 ሰዓት ላይ የመጣን ሰው ዋለ አይባልም። ጠዋት ከሱ ጋር አብሮ የሆነን ሰው ነው ዋለ የሚባለው። እና ዋሉ ብሎ 10 ሰዓት ነው ይላል መጽሐፋችን። አዎ በእርግጥ ነው አንዳንድ ትርጉሞች ላይ በተለይም ደግሞ የ80 አሃዱ መጽሐፍ ላይ እንደምንመለከተው ለ10 ሰዓታት ያህል አብረውት ዋሉ በሚል ተተርጉሞ እንመለከታለን። ነገር ግን እንደዛ ተደርጎ የሚተረጎም አይመስልም። ይህ ክፍል ሰዓቱን ነው የሚነግረው። 10 ሰዓት ያህል ነበረ ነው የሚለው እንጂ ለ10 ሰዓታት ከሱ ጋር ዋሉ ከሚለው ጋር ትንሽ ይጣረሳል። ነገር ግን ያም ሆነ ይህ 10 ሰዓት የምትለዋን ስንመለከት ከሰዓት ነው። ከሰዓት የመጣን ሰው ዋለ አይባልም። ስለዚህ እንዲውሉ እነዚህ ሰዎች መምጣት ያለባቸው ጠዋት ነው ማለት ነው። ለዚህ ነው የሮማውያን የሰዓት አፈታት ነው ያለው የምንለው። ከዛም ውጪ ምዕራፍ 19 ላይ ስንደርስ የምንመለከተው ነው በደንብ አድርገን። ምዕራፍ 19 ቁጥር 14 ላይ ኢየሱስ ክርስቶስ ጲላጦስ ፊት የነበረበት ሰዓት 6 ሰዓት ያህል ነበረ ይላል። 6 ሰዓት ያህል ነበረ። ማርቆስ ወንጌል ምዕራፍ 15 ቁጥር 25 ላይ ደግሞ ኢየሱስ ክርስቶስ ሲሰቀል ሰዓቱ 3 ሰዓት ነበረ። ስለዚህ 3 ሰዓት ነበረ፣ 6 ሰዓት ያህል፣ ሁለቱም የተጻፉበት የጊዜ የሰዓት አቆጣጠር የተለያየ የሰዓት አቆጣጠር ነው። እነዛ ሶስቱ ወንጌላት ማቴዎስ ወንጌል፣ ማርቆስ ወንጌልና ሉቃስ ወንጌል የሚጠቀሙት እንዲሁም የሐዋርያት ሥራ ላይ የተጻፈው ሰዓት የሚጠቀሙት የአቆጣጠር የአይሁድ አቆጣጠር ነው። የአይሁዳውያን አቆጣጠር ነው። ዮሐንስ ደግሞ የሚጠቀመው አቆጣጠር የሮማውያን አቆጣጠር ነው። ስለዚህ በእነዚህ አቆጣጠር መካከል ልዩነት አለ። ቢያንስ የ6 ሰዓታት ያህል ልዩነት አለ። በእኛው በኢትዮጵያ አይነት ነው ሰዓቱ ብለናል። የአይሁድ ቀኑ ብቻ ነው የሚለየው። ስለዚህ በቀላሉ ለመረዳት ያህል ስልካችን ላይ ያለውን ሰዓት ማየት ነው። ስልካችን ላይ 6 ሰዓት የሚል ካመለከተ ጠዋት 12 ሰዓት ላይ ነን ማለት ነው። ስለዚህ ሴትዮዋ ስትመጣ 12 ሰዓት ነው። ኢየሱስ ክርስቶስን በምታገኝበት ቦታ ላይ ውሃ ልትቀዳ የመጣችበት ሰዓት 12 ሰዓት ነው። ማለዳ ነው። 12 ሰዓት ነው። አይሁዶችም ውሃ የሚቀዱት ማለዳና ከሰዓት አካባቢ ነው። አመሻሽ ላይ ፀሐይ በደንብ ሳይሞቅ ነው የሚቀዱት። ነገር ግን 6 ሰዓት የሚለውን በአይሁዶች አፈታት ተወስዶ ወይም በአይሁዶች የሰዓት አቆጣጠር ተወስዶ እዚህ ክፍል ላይ ያለውን ምን ተብሎ እናገኛለን? ምሳ ሰዓት፣ ምሳ ሰዓት ነው። ኢየሱስ ክርስቶስ ሳምራዊቷን ሴት ያገኘው ምሳ ሰዓት ላይ ነው የሚል ነገር እንመለከታለን። ቢባልም እነዚህን የሰዓት አቆጣጠር ልዩነቶች ካላወቅን ምንም ላይመስለን ይችላል። 6 ሰዓት ነው ቢል 6 ሰዓትን ምሳ ሰዓት ነው ማለት የተለመደ ነው። ነገር ግን ዮሐንስ ሲጠቀም ይህንን ክፍል 6 ሰዓትን በአይሁዶች አቆጣጠር አይደለም የወሰደው፣ በሮማውያን አቆጣጠር ወስዶ ነው 6 ሰዓትን የሚጠቀመው። ያንን ስንገነዘብ ግን የተለያዩ ሌላ ትርጉሞችን መስጠት እናቆማለን። ሰዎችን ፈርታ በጠራራ ፀሐይ የሚሉትን ነገሮች ጭማሪዎችን አንጨምርም። ምክንያቱም መጽሐፍ ቅዱሳዊም አይደሉም። ሰዎችን ፈርታ በጠራራ ፀሐይ ምናምን እነዚህ መጽሐፍ ቅዱስ እሷ ሚስጥር አድርጋ የያዘችውን ነገር ነው ኢየሱስ ራሱ የነገራት። ሰዎችን የምትፈራውማ ሁሉም ሰው ጉድ እስኪል ድረስ የሚያውቅ ታሪክ ካላት እኮ ነው። የተገፋች የተናቀች ሁሉም ጉድ የሚላት አይነት ከሆነ ኢየሱስም ላያውቅ ይችላል ብላ እሷም አትገምትም። ጉዴን የነገረኝም አትልም። ምክንያቱም ሁሉም የሚያውቀውን ኢየሱስም ሊያውቅ ይችላል ብላ ስለምታስብ የሆነ ሰውም ሹክ ብሎት ሊሆን ይችላል ትላለች። ነገር ግን ኢየሱስ አምስት ባሎች ነበሩ፣ ነብይ እንደሆንክ አያለሁ አለችው። አምስት ባሎች ነበሩች፣ እርግጥ ነው አልዋሸሽም፣ ስድስተኛው አሁን ከአንቺ ጋር ያለው ባልሽ አይደለም ብሎ ነግሯታል ኢየሱስ። እና ይህን ሁሉ ሚስጥር የያዘች ናት። ይሄ ተገልጦ በአደባባይ የተሰጠ አይነት ሚስጥር እንደሌላት እንመለከታለን። እና ይህንን ከ6 ሰዓት ከሚለው ሰዎችን ተደብቃ በምሳ ሰዓት በዛ ጠራራ ፀሐይ ሰዎች ውሃ ሊቀዱ በማይወጡበት ሰዓት ወጣች የሚለውን ለማስደገፍ ሰዎች የሚጨምሩት ነው። ምሳ ሰዓት ሰዎችን ተደብቃ እየተባለ የሚጨመረው ነገር ያንን ታሳቢ ተደርጎ ነው። 6 ሰዓት የሚለው ትርጉም በአይሁዶች ሰዓት አቆጣጠር ሲፈታ እንደዛ ይሆናል።
ቢጨመርም እንደዛ 6 ሰዓት ድሮ በጠራራ ፀሐይ ምን ልትሰራ ትወጣለች? ሰዎችን ፈርታ ተደብቃ ወይም የሆነ ነገር አስባ ካልሆነ በስተቀረ 6 ሰዓት በዛ ጠራራ ፀሐይ ጤነኛ ሰው አይወጣም ውሃ ሊቀዳ ማለት ነው። እና ከዛ አንጻር ስንመለከተው እንደዚያ አይነት ነገሮችን ይመጣሉ፣ ሰዎችም ይጨምራሉ እንዲህ አይነት ነገሮችን። ነገር ግን የተቆጠረው ሰዓቱ እየቆጠረ ያለው መቁጠሪያው በሮማውያን አቆጣጠር መሆኑን ስንረዳ ግን ይቺ ሴት ማለዳ ላይ ነው ውሃ ልትቀዳ የወጣችው ማለት ነው። ማለዳ ላይ ውሃ ልትቀዳ መውጣቷ እዚህ ክፍል ላይ ያለው የሰዓት አቆጣጠር እንደዛው ተመሳሳይ ሆኖ ምዕራፍ 19 ቁጥር 14 ላይ ኢየሱስ በጲላጦስ ፊት ሲቀርብ የቀረበበትን ሰዓት በሮማውያን አቆጣጠር እንደሆነ መገንዘብ አለብን ማለት ነው። ሮማውያን አቆጣጠር ሲሆን ማለዳ 12 ሰዓት ነው ኢየሱስ በጲላጦስ ፍርድ ወንበር ፊት ቀርቦ የነበረው ማለት ነው። ስለዚህ በጲላጦስ ፍርድ ወንበር ፊት ማለዳ 12 ሰዓት ቀረበ። 3 ሰዓት ላይ ደግሞ ተሰቀለ። ትክክለኛ የሆነ የመጽሐፍ ቅዱስ አፈታት ይሆናል። 19 ላይ ስንደርስ ይህንንም ሌሎችንም ተጨማሪ ሀሳቦችን የምናነሳቸው ይሆናል። አሁን ኢየሱስ ክርስቶስ ከሳምራዊቷ ሴት ጋር ስላደረገው ንግግር በቀጥታ እንገባለን ማለት ነው።